ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንደምታዩት እዚህ ጋር የምታዩት ወንድማችን አሁን ላይ በጣም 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 ከባድ፣ በፊትም ጀምሮ ከባድ ነው፣ ግን አሁን ላይ ደግሞ በጣም እየከበደ ነው ያለው ማለት ነው። ኢትዮጵያ ላይ ሌቦች በጣም እንትን እያሉ ነው። እንግዲህ ይሄ ወንድማችን ስልኩን ለመውሰድ እያሉ ሌቦች እንትን ብለውት እሱም ስልኩን ለማትረፍ እንትን ሲል ሕይወቱን አጥቷል ማለት ነው። እና ከባድ ነው ሕይወት እስከ ማጣት እንደዚህ አይነት ነገር። ሌቦች እቃ ብቻ አይደለም የሚወስዱት እና ሕይወት አጥፍተው ነው መጀመሪያ የሚወስዱት። እና አንዳንድ ጊዜ የሆነ ልትሰረፉ ያሰቡት፣ ሌቦቹ ሊዘርፏቸው ያሰቡትን ነገር ዝም ብላችሁ የሆነ ወይ መስጠት ይሻላል እንጂ አትወስድም ምናምን የማለት የመጨቃጨቅ እና ሊሰርቁ ያሰቡትን ነገር ለማዳን ስትሉ ራሳችሁን እስከ ማጣት ትደርሳላችሁና አሁን ላይ ኢትዮጵያ ላይ በጣም ከባድ ከባድ የሆነው ነገር የነፍስ ማጥፋት፣ ይሄ ስርቆት፣ በተለይ እንደዚህ እቃችሁን ለመውሰድ ይሉና መጀመሪያ ህይወትን እንትን እስከ ማለት ድረስ የሚወስዱት ነገር በጣም ያስጠላል። በጣም ከባድ ነው። እቃ ወስደውት ነገ ድጋሚ የምታገኙት ነገር ነው እና ይሄ ግን ነፍስን ማጥፋት በጣም ትልቅ ዘግናኝ ነገር ነው እና ኢትዮጵያ ላይ በጣም እየተስፋፉ ነው ያሉት እንደዚህ አይነት ነገሮች፣ የመሰረቅ ሌቦችን በጣም እየተስፋፉ ነው ያሉት። በጣም በብዙ ብዙ ሰው እንደዛ እያለ ነው አሁን ላይ ተዘረፍኩኝ ተሰረፍኩኝ። በፊት እንዳለ ነው ይሄ ያው ሁሉም ሰው ያውቃል። ግን አሁን ላይ እየበዙ ነው። በተለያዩ መንገድ በጣም እንትን እያሉ ነው ማለት ነው። በባጃጅ እየሄዱ፣ በመኪና እንደዚህ እየሄዱ የማትጠብቋቸው ሰዎች፣ ሌባ ናቸው ብላችሁ የማታስቡት ሰዎች፣ በተለይ ሴቶች አሁን ላይ ደግሞ ሴቶችም እየበዙ ነው። እንደዚህ አይነት ነገር በጣም ብዙ ሰዎች ናቸው እንደዚህ ተዘረፍኩኝ እያሉ ያሉት ማለት ነው። መዘረፉ ችግር የለውም፣ እቃ ነው የሄደው፣ እቃ ደግሞ ገዝታችሁ መተካት ትችላላችሁ። ግን የሰው ልጅ ሕይወቱን እያጠፉ መዝረፍ በጣም ከባድ ነው እና እንደዚህ አይነት እንደዚህ የሚያደርጉ ሌቦችን እርምጃ ሊወሰድባቸው ይገባል። በጣም ከባድ ነው። ይሄ ሳታስቡት እያፈዘዟችሁ የሚያደርጉት ነገር፣ እንደዚህ ገድለዋችሁ በጣም የሚያስጠላ የሚያስጠላ ነገር ነው ያለው። ለመጠንቀቅ ራሱ በጣም ራሳችሁን በጣም በጣም ነው የሚከብደው። ለመጠንቀቅ ራሱ አስቸጋሪ የሆነ እንትን ላይ ማለት ነው ሰዎች እና ሴቶች በብዛት የማትጠብቋቸው ሴቶች ይሰርቃሉ ብላችሁ የማታስቧት ሴት እየዘረፉ ያሉት ማለት ነው። አሁን ላይ ሁሉም እንደዛ አይነት እንትን ውስጥ ነው ያሉት እና ጥንቃቄ አድርጉ። ያው ጥንቃቄ ማድረግ መልካም ነው እና አንድ ሰው ገንዘባችሁም ሆነ የያዛችሁትን እቃ ለመውሰድ ሲመጣ ስሜታዊ የሆናችሁ እንትን አትበሉ። በቃ አንዴ ሊወስዱ ከመጡ በኋላ ያው አያስችላችሁም። በእርግጥ አንድ ሰው የራሳችሁን እቃ ሊወስድ ሲመጣ ዝም ብላችሁ መስጠት የሆነ በጣም ይከብዳል። አንዳንድ ሰው እንትን ይላል፣ ግን አንዳንድ ሰው ትዕግስተኛ አይሆንም። ምክንያቱም አንድ ሰው የራሳችሁን እቃ አምጡ ብሎ ሲጠይቃችሁ ይከብዳችኋል እና አይሆንም ብላችሁ ነው የምትመልሱለት፣ ወይም ደግሞ አልሰጥም ምናምን የለኝም ብዙ ነገር ስታወሩ ድረስ ያ ሰው እናንተን ጎድቷችሁ እቃውንም አታተርፉም፣ ራሳችሁንም አታተርፉም። ገለዋችሁ እቃውንም ወስደው ሁሉ ነገር በቃ እቃው ይሄድ፣ እቃው ምንም የሚያሳስብ ነገር አይደለም። ብር የሚሆን እቃ አሳሳቢ አይደለም። ግን ራሳችሁን ጎድተዋችሁ እስከ ነፍስ እስከ እንትን እስከ ማለት ያንን አድርገው ሲሄዱ ከባድ ነው። ብቻ ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ። ያው ጥንቃቄ ማድረግም መልካም ነው። ያው ፈጣሪ ይጠብቅ እና ሌቦችን እንትን ለማለት ብቻ ከባድ ነው። በፊት ላይ አንድ ሰው የሆነ ሌባ መሆኑን ያስታውቃል። እንደዚህ ሊዘርፋችሁ ሲያስብ ወይ ደግሞ አጠገባችሁ መጥቶ ቁጭ ሲል ያ ሰው ሊሰርቃችሁ እንደሆነ የምታውቁት እንትን አለ። አሁን ላይ ግን ያ ሰው ሌባ ነው ብላችሁ የማታስቡት፣ በጣም የማትጠብቁት ሰው ነው እንትን እያለ ያለው ማለት ነው። ሽማግሌው፣ ትንሾቹ፣ ሴቶች እንደዚህ በቃ ሌባ ናቸው ብላችሁ የማታስቧቸው እየዘረፉ ያሉት ማለት ነው። እና ደግሞ በፊት ላይ እንደዚህ በድብቅ ምናምን ነገር ነው። አሁን ላይ ግን ማታ ቀን አይልም፣ በጣም እንትን ይላሉ ማለት ማታ ቀን ምናምን እንደዚህ ጭር ያለ ቦታ ምናምን አይደለም። እንደዚህ አይነት ነገሮች አሁን ላይ እንትን እያሉ ያሉት ባላሰባችሁት መንገድ አንዳንዴም በእጃችሁ ስልካችሁን ይዛችሁ ከዛ ከተወሰኑ ደቂቃ በኋላ እጃችሁ ላይ ስልካችሁንም አታገኙትም እና በጣም የሆነ አስማት የሆኑ እንትኖች ናቸው። በጣም ሌቦቹ በቃ የሆነ አንዳንዴ ለጥንቃቄም ይከብዳል። ያው ጥንቃቄ ማድረግ ያለብን ህይወታችንን ለማትረፍ አንድ ሰው ሊሰርቅ ሲመጣ ብዙ እንትን አለማለት፣ ከዛ ጋር እቃውን ዝም ብሎ መስጠት ይሻላል። ምክንያቱም እንደዛ አይሆንም ምናምን እንደዛ ብዙ ወሬ ስትሰጡ ሌላ ነገር ነው የሚፈጠረው። ሲጀምር አንዳንዶቹ እንትን ብለው ነው የሚወስዱት። ምንድን ነው መጀመሪያውኑ ምንም ሳታወሩ ነው እዛ አፍነዋችሁ የሆነ ነገር አድርገዋችሁ ብቻ ፈጣሪ ይጠብቅ። በጣም ነው ከባድ ነው። ከባድ ከባድ ነገር ነው እንትን የሚሉት ያለው ማለት ነው። ፈጣሪ ይጠብቅ። ሁላችሁም ፈጣሪ ይጠብቃችሁ። ጥንቃቄ ማድረግም መልካም ነው ለህይወታችን፣ ህይወታችንን እንትን ለማለት ለመታደግ ያው ሌቦችን በተወሰነ ቢሆንም ያው መጠንቀቅም አሪፍ ነው። ራስን እንትን ለማለትም መከላከል፣ አንድ ሰው ሊሰርቃችሁ ሲመጣ ራሳችሁን እንትን ማለት አለባችሁ። እቃ ያው ይጥፋ እቃ ቀጣይ ቀን የምታገኙት ሰርታችሁም የምታገኙት ስለሆነ ነፍስን ማጣት ግን ከባድ ስለሆነ ማለት ነው እና ጥንቃቄ ማድረግ ይኖርብናል ሁላችንም ማለት ነው። እንደዚህ አይነት ነገር ያው ፈጣሪ ይጠብቅ፣ ፈጣሪ ይጠብቃችሁ። ከባድ ነው። እንደዚህ አይነት ነገሮች በጣም እየበዙ ነው ያሉት አሁን ላይ ኢትዮጵያ ላይ ያው ብዙ ነገሮች ነፍስ ሰዎች እየሞቱ ያሉት በጣም በብዙ በብዙ እንትን በተለያዩ ምክንያቶች በጣም ብዙ ሰው እንትን እያለ ነው፣ ህይወቱን እንትን እያለ ነው። እና በእንደዚህ በስርቆት ምክንያት ደግሞ ያው ከባድ እና ጥንቃቄ ማድረግ ይኖርብናል። በአጠቃላይ ጥንቃቄ ሲኖር መልካም ነው ማለት ነው። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ይህን ይመስላል ማለት ነው። አዲስ የሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡ። እናመሰግናለን ስለነበረን ቆይታ።